ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዝግጅታችን ይዘን መጥተናል። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነን። ዛሬም ስለ ሞጋች የሆኑ ሀሳቦችን በማንሳት አብረን በጋራ ቆይታ እናደርጋለን። ምናልባት ጊዜው አልሆነና አልፈቀደም። ከዚህ በፊቱ ልክ እንደምናነሳቸው አንዳንድ ጉዳዮችን ጠበቅ አድርገን ከመግባት ይልቅም ሀገራዊ አንድነቶች መግባባት ላይ ሊያመጡ የሚችሉ ሀሳቦችን፣ አንደኛው ሕዝብ ስለ ሌላኛው የሚጨነቅበት፣ ከምንም በላይ ሰው ስለ ሰው የሚያስብበትና ሀገርን ማዳን የምንችልባቸው ርዕሰ ጉዳዮችን እየተቀያየርን ነው በጋራ ቆይታን የምናደርገው። ለዛሬ እንግዳ አድርገን ደግሞ የጋበዝነው አቶ ጋሻው መርሻ፣ በእድሜ እንግዲህ እኩዮች ነን፣ አንተ እያልኩ ብቀጥል መልካም።
ችግር የለም።
ጋሻው መርሻ የአብን አደረጃጀት ጉዳይ ኃላፊ ከኔ ጋር ቆይታን ያደርጋል ማለት ነው። እንግዳ የሆነ ስለመጣ ከልብ አመሰግናለሁ።
እናንተም ስለጋበዛችሁኝ እኔም በእኔ በኩል አመሰግናለሁ።
እንግዲህ ፖለቲከኛ ከባድ ነው፣ ሁሉን ነገር ጠምዘዝ አድርጎ ነው የሚያየው። ለሀገር ቅን እንደሚያስቡ ሰዎች በጋራ ውይይታችንን እንጀምራለን፣ እንቀጥላለን ብዬ አስባለሁ። ነገሮች ሁሉ ለመነጋገርና ለመግባባት የተሻለ ነገር ህዝቦቻችን ጋር ለማድረስ እንጂ አንዳችን በአንዳችን ላይ ለመጫን እንዳልሆነ ፕሮግራማችን መግቢያ ላይ ማሳሰብ እፈልጋለሁ። በአክብሮት ልጀምር። ምናልባት በርካታ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች ስንጋብዛቸው ምናልባት መሪዎቻቸውን እንኳን በውል የማናውቅበት በተደራጀ መልኩ አይደለም። ለሚዲያም ይቸግረናል። አንዳንዴ የምንፈልገውን ነገር የፓርቲው አቋም ነው አይደለም ብለን የምንቸገርበት ጊዜ አለ። ከነዚህ የፖለቲካ ፓርቲዎች ውስጥ እንደ አንዱ ሆናችሁ ተቆጥራችሁ ግን ነጥራችሁ የወጣችሁ ናችሁና በተለይ በዚህ በኮሚኒኬሽን በኩል ያለውን ነገር ሳላደንቅ አላልፍም። የእናንተን ብቻ አይደለም፣ የኢዜማ ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲም እንዲሁ የተጠናከረ የህዝብ ግንኙነት ስራን ይሰራልና በዚህ መልኩ ሳላደንቅ ማለፍ ስላልፈለግኩ ነው። ክብረት ይስጥልኝ።
እናመሰግናለን።
አብን ስለ ሀገር አንድነት ምንድን ነው እሱ የሚያስበው? ሀገር አንድነት በምን ይመጣል ብሎ ያስባል?
እንግዲህ በከባድ ጥያቄ ነው የጀመርከው። የሀገር አንድነት ምንድን ነው ስንል እንግዲህ ዜጎች ወይም ኢትዮጵያውያን ስለ አንዲት ሉዓላዊት እና በጣም ጠንካራ ሀገር አስበው ታትረው የሚሰሩበት ሁኔታ ነው የሚኖረው። ይሄ እንግዲህ ብዙ ጊዜ ኢትዮጵያውያን ሀገራቸውን በመውደድ ለሀገራቸው የተለየ ክብር በመስጠት በዓለም ላይ ታዋቂ ናቸው። በተለይ ደግሞ እንደ ሰሞኑ አይነት ጦርነት በሚገጥም ጊዜ ከዳር እስከ ዳር ያለው ሕዝብ ተነቃንቆ በሀገሩ አንድነት ላይ በሀገሩ አሸናፊነት ላይ የሚያሳየው ርብርብ በጣም የሚደነቅና የሚመሰገን ነው። እግረ መንገዴን ወያኔን ለመቅበር በተደረገው ጦርነት ኢትዮጵያውያን ያሳዩትን መረባረብ ማመስገንና እውቅና መስጠት እፈልጋለሁኝ። ከሞያሌ ጫፍ እስከ አክሱም ጫፍ፣ ከኦጋዴን እስከ ጋምቤላ ጫፍ አጠቃላይ የኢትዮጵያ ሕዝብ ንቅናቄ አድርጎ ከመከላከያ እና ከኢትዮጵያ ጎን ቆሞ አኩሪ ድል ሊያስመዘግብ ችሏል ማለት ነው። ይሄ እንግዲህ የሀገር አንድነት ማለት ይሄ ነው። ሀገር አንዳች አስቸጋሪ ሁኔታ በገጠማት ጊዜ በመረባረብ ችግሯን ለመቅረፍ የሚደረግ መረባረብ ነው። እንግዲህ የሀገር አንድነት የምንለው ይሄንን ነው። ይሄንን ማስጠበቅና ወጥ ሆኖ እንዲቀጥል ማድረግ ከመሪዎች የሚጠበቅ ነው። ከእያንዳንዱ stakeholder የሚጠበቅ ነው። ከሚዲያ፣ ከፖለቲካ ፓርቲዎች፣ ከመንግስት ባለስልጣናት፣ ከሁሉም የሚጠበቅ ነው እና ይህንን እናስቀጥል ዘንድ።
ምናልባት እንግዲህ በህግ ማስከበር ዘመቻው ላይ የተካሄደው ብዙዎቻችን አንድነት ነው የምንለው፣ ይሄ አንድነት ነው እውን ወይስ አትንኩኝ ባይነት ነው፣ እልህ ነው? ምን ብለን ነው ልንተረጉመው የምንችለው? አንድነት ይሄ ከሆነ ብዙ ነገሮች ላይ ማሳየት የምንችላቸው ግን ያላሳያቸው ነገሮች አሉ ብዬ ስለማስብ።
ለምሳሌ ምንድን ነው ያላሳየ ነው?
ለምሳሌ አንድነት ምንድን ነው ብለን ካሰብን ሰው እየሞተ ነው፣ እዛም እዚህም። አንድ ቢሆን አንዱ አንዱን አይገልም። አንድነት ስለሌለ ነው። በእያንዳንዱ ነገሮቻችን ላይ ከታች ጀምሮ አመጣጦቻችን በአንድነት አይደለም፣ በልዩነት ነው። ስለዚህ አንድነት ብለን ልናየው እንችላለን። ያንን ወይ የጋራ ጠላት ነው ብለን ስላሰብን ምንድነው የጠላቴ ጠላት ወዳጄ ነው በሚል ብሂል አንድ ላይ ዘምተናል። ምንድን ነው እሱን ነገር በትክክል ማየት።
Okay፣ እንግዲህ አንድነት ሲባል አሁን ብዙዎቹ የሚሳሳቱት ምንድን ነው? አንድነት ሲባል አንድ አይነትነትን የሚጠብቁ ሰዎች አሉ። አንድነት ማለት አንድ አይነትነት ማለት አይደለም።
እያንዳንዳችን ባለን variety ያንን ግን ወደ ጋራ አምጥቶ በጋራ የተሻለ ውጤት ማምጣት ነው አንድነት የሚባለው ማለት ነው። እንግዲህ እኔ ወያኔ ጋር በተደረገው ጦርነት የኢትዮጵያ ሕዝብ ያሳየው አንድነት እንግዲህ የተለያየ interest ሊኖረው ይችላል። Interest ኡን ሁሉ accommodate አድርጎ በጋራ ተረባርቦ የጋራ እንግዲህ ጋራ ጠላት የምንበለው አጠቃላይ ወያኔ የስልጣኔና የሰው ልጆች ጠላት ነው by the way ማለት ነው። በጣም ኋላ ቀርና በጣም እጅግ ጨካኝ ድርጅት ነው። ስለዚህ በዚህ ድርጅት ላይ እና በዚህ ቡድን ላይ የተደረገው መረባረብና የታየው አንድነት በጣም ሊያስመሰግን የሚችል ነው ብዬ አስባለሁ። ምናልባት ከአድዋ ጦርነት በኋላ ማለት ይቻላል ኢትዮጵያውያኖች በጣም በጋራ ረጅም ጊዜ አይደለም የወሰደው፣ በጣም አጭር ጊዜ ነው። 15 አንድ ወር በላይ ያልወሰደም። ግን በዚህ ሁሉ ጊዜ ውስጥ የኢትዮጵያኖች በአንድነት ለጋራ ዓላማ የቆሙበት ነው። እንግዲህ ይሄ የተለያየ interest ሊኖራቸው ይችላል እየራሳቸው ማለት ነው። መቼም የአንተ interest ከኔ interest ጋር ተመሳሳይ የግድ ሊሆን አይችልም። ግን ተቀራራቢ interest ግን ይኖረናል ሁልጊዜ ማለት ነው። ይህን ተቀራራቢ interest የበለጠ በማቀራረብ ወደ አንድ የተሻለ እድገት ማሳደግ የተቻለበት ዘመቻ ነበረ ማለት እችላለሁኝ። እንግዲህ አንድነት ስንል በጂኦግራፊ አንድነት አለ። ይህ territory የምንለው ማለት ነው። የኢትዮጵያ ሉዓላዊነት የማይገሰስና የማይደፈር ነው ብሎ የማመን ይሄ በሁሉም ኢትዮጵያኖች ዘንድ ያለ ነው። በጣም ደስ የሚልና የኢትዮጵያኖች የአርበኝነት እንትና ዝንባሌያችንና የአርበኝነት ታሪካችንም ያንን ነው የሚያሳየው። ከዛ ሲያልፍ ደግሞ ሀገራዊ የሆኑ ፕሮጀክቶች ላይ የሚያሳየው መረባረብ ይህም በአንድነት ውስጥ የሚገለጽ ነው። በዚህ መካከል እንግዲህ ልዩነቶች ሊኖሩ ይችላሉ። ሁልጊዜም ልዩነት ከአንድ ብሔረሰብ ከሌላ ብሔረሰብ ጋር ሊሆን ይችላል። አንድ ሰፈር ከሌላ ሰፈር ጋር ሊሆን ይችላል። Even ቤተሰብ ውስጥም እኮ ልዩነት ይኖራል። ቤተሰብ ውስጥ ልዩነት ስላለ ግን ያ ቤተሰብ አንድ ቤተሰብ አይደለም ማለት ግን አይደለም እና የተሻለ አንድነትን የተሻለ መቀራረብ እየታየ ያለበት ወቅት ነው ብዬ ነው የማምነው። እንግዲህ ችግሮች በአንድ ቀን በ24 ሰዓት ውስጥ ሊፈቱ አይችሉም። ለረጅም ጊዜ የተሰራ አለ። በተለይ እንድንለያይ ኢትዮጵያኖች እርስ በርስ በጎሪጥ እንድንተያይና እንድንለያይ ከፍተኛ የሆነ ስራ ተሰርቷል። ከጣሊያን ጊዜ ጀምሮ አሁን ወያኔ በመንግስት capacity መንግስት ሆኖ ብሔረሰቦች እርስ በርሳቸው even ቤተሰብ እንኳ እርስ በርሱ እንዲጋጭ ሲሰራ የኖረ ነው።
አዎ፣ ግን እዚህ ላይ ነው አሁን ተራው ማህበረሰብም ፖለቲከኛውም ምሁሩም አንድ አይነት ቋንቋ ማውራት ከቻለ ጤነኛ ነው ብዬም አላስብም። በተለያየ መለያየት ሊኖርበት ብዬ አስባለሁ። ለምሳሌ ተሰርቶብናል የምንላቸው ከጣሊያን ጀምሮ በ27 ዓመታትም የምናነሳቸው አሉ። 27 ዓመት እንደተሰራብን ካወቅን በ27 ደቂቃ ውስጥ ማከም አንችልም ወይ? የእውነት ያለፉትን 27 ዓመት ከዛ በላይ አሁን በርካታ ነገሮችንስ እያጣን አይደለም ወይ? ምንድን ነው ችግራችን? 27 ዓመት ችግሩ መሆኑን ካወቅን ለመመለስ።
እንግዲህ በዋናነት አሁን መገንባት ረጅም ጊዜ የሚፈጅ ነው። በ27 ደቂቃ እንዳልከው የ27 ዓመት የተሰራብንን ወይም ለማፍረስ የተሰራውን በ27 ዓመት መመለስ እንኳን ከባድ ነው። እንኳን በ27 ቀን ማከም ማለት ነው እና ከባድ ነው። የማፍረስ በጣም ቀላል ነው። ይህን ህንፃ ለመገንባት ረጅም ጊዜ ይፈጃል። ይህን ህንፃ ለማፍረስ ግን ደቂቃ በቂ ሊሆን ይችላል ማለት ነው። በደማሚት ብትመታው ይደረመሳል ማለት ነው። ስለዚህ መገንባቱ ከፍተኛ የሆነ ጊዜን የሚጠይቅ ነው። ከፍተኛ የሆነ capacity ን የሚጠይቅ ነው። ከፍተኛ የሆነ resource የሚጠይቅ ነው። አሁን እዛ መንገድ ላይ ነን ብዬ ነው የማስበው። ዋና የአንድነት በጣም ትልቁ ችግር የነበረው ወይም ለንግግር እንኳን ማለት ነው በር የማይከፍተው ወያኔ ነው። አሁን ወያኔ የለም። By the way እስካሁን ወያኔ ላይ እየተመካኘም really ም ወያኔም ክፉ ስራም እየሰራ እስካሁን ህዝባችን እርስ በርስም ሲገዳደል እርስ በርስም የጎሪጥም ሲተያይ ይኑሯል። ከዚህ በኋላ ግን ወያኔ የለም፣ ታሪክ ነው ወያኔ። ከዚህ በኋላ ወያኔ ተደራጅቶ መጥቶ የፖለቲካ ኃይል ሆኖ የኢትዮጵያኖችን እርስ በርስ ሊያናክስ የሚችልበት እድል almost ተዘግቷል። ስለዚህ ከዚህ በኋላ ቀሪው የኛ ስራ ነው ማለት ነው። የኛ ማለት አሁን politically active የሆነው ማህበረሰብ ስራ ነው ማለት ነው። መንግስት የራሱ እድል አለው፣ የራሱ እድልና የራሱ ኃላፊነቶች አሉበት። ማድረግ የሚገባውን ያደርጋል። ሚዲያዎች ማድረግ የሚገባቸው ማድረግ አለባቸው። እኛ የፖለቲካ ፓርቲዎች ደግሞ ማድረግ የሚገባን ማድረግ አለብን። በአንድ በኩል ወይ በአንድ በሬ ተስቦ በአንድ ሰው ታስቦ ምናምን አይቻልም አይደለም የሚባለው። ስለዚህ በአንድ በኩል ብቻ የሚደረግ አይደለም። ሁሉም ሰው፣ እያንዳንዱ ዜጋ፣ እያንዳንዱ ድርጅት፣ እያንዳንዱ የሚዲያ ድርጅት፣ እያንዳንዱ የ community ና የምናምን ማህበር በሙሉ ለዚህ ሀገር የተሻለ እድል መስራት ሲችል ነው የምንፈልገው አንድነትና የምንፈልገው ስልጣኔ ሊመጣ የሚችለው ማለት ነው። ለዚህ ደግሞ ሁላችንም ኃላፊነት አለብን። ሚዲያዎች ትልቅ ኃላፊነት አለባቸው። እያንዳንዱ ሀሳብ ወደ community ወደ ህዝቡ ይደርስ ዘንድ ማስተላለፍ አለባቸው። የንግግር ነፃነት ገና እየተለማመድን ነው። Because እዚህ በፊት infrastructure አልነበረም። ስላልነበረ ገና እየተለማመድን ነው። Then ሚዲያዎቹ ራሱ ነፃነት ምንድን ነው የሚለውን ገና እየተለማመዱት ነው። So የመንግስት ባለስልጣናትን ጨምሮ ማለት ነው። የመንግስት ባለስልጣናት አፋኝ ሆነው ነው የኖሩት። አሁን የተሻለ አንጻራዊ ለቀቅ ማለት አለ። So ይሄንን በደንብ entertain ማድረግ መቻል አለበት ሌላው ማህበረሰብ ማለት ነው። የመንግስት ባለስልጣናቱም አብረው እየተለማመዱት ነው ከኛ ጋር ማለት ነው። የንግግር ነፃነቱን እኛ ጋር አብረው እየተለማመዱት ነው። በወያኔ ጊዜ
አዎ፣ አይ እሱ ላይም እኔ ጥያቄ አለኝ። ነፃነትን ያላወቀ ነፃ አውጪ ምናልባት የአንዳርጋቸው መጽሐፍ ርዕሰ ጉዳይ ሊሆን ይችላል እየሆነ ያለው በዛ ልክ ነፃነት ምንድን ነው የራሱ ነገር ይኖሯል። እሱ ላይ እንመጣለን፣ በደንብ እመጣለሁ። ብዙዎች የፖለቲካ ፓርቲዎች ከየት እንደሚነሱ አናውቅም። ከዛ የዚህ ህዝብ መሪ ነኝ ይላል። ያ ህዝብ ስለመምረጡም ላያቅ ይችላል። በአግባቡ ደግሞ ቦታው ላይ ሲገኙ ያንን ህዝብ መጥቼበታለሁ ብለው የሚያስቡትን ማህበረሰብ ጭራሽ ሲረሱትና ሳያውቁት እናያለን። አንዳንዴ እንደውም በሰሩት ስህተት ወደ ማረሚያ ቤት ሲገቡ ኢትዮጵያን ያወቅኩት ማረሚያ ቤት ውስጥ ነው ብለው ያስባሉ። ሲሾም ያላወቀ አንድ መሪ ማረሚያ ቤት ውስጥ ኢትዮጵያን አውቂያታለሁ ብሎ የሚወጣበት ሀገር ነው ያለ ነው። አብን ለአማራ ህዝብ ምንድን ነው እሱ?
እንግዲህ ከመጨረሻው ጥያቄ ልጀምር። አብን ለአማራ ህዝብ ምንድን ነው? አብን እንዲመሰረት ገፊ ምክንያት የሆኑ የአማራ ህዝብ ጥያቄዎች አሉ። እኛ በፓርቲ ፕሮግራማችን በደንብ ተንትነን ያስቀመጥናቸው ጥያቄዎች አሉ። አንዱ የአማራ ህዝብ ያለመነጣጠል ወይም በግዛቱና በህዝቡ መካከል የተነጠለ ማንነት የለውም የሚል ይሆናል ማለት ነው። ይሄ ማለት ምንድን ነው? የአማራ ግዛታዊና ህዝባዊ አንድነት ማስጠበቅ ማለት ነው። ሌላኛው የህገ መንግስትና ሌሎች ህጎች ማሻሻያዎችን ጥያቄ አለው የአማራ ህዝብ። የኢፌዴሪ ህገ መንግስት ወይም የወያኔ ህገ መንግስት የምንለው ማለት ነው በሚረቀቅበት ጊዜ አማራ በትክክለኛ ወኪሎቹ አልተወከለም። የአማራ ድምፅ አልተሰማም። ስለዚህ የህዝባችን ድምፅ የተሰማበት ህገ መንግስት፣ ሁሉም እኩል ሀሳቡን ያዋጣበት ህገ መንግስት ያስፈልጋል፣ የህገ መንግስት ማሻሻያ ያስፈልጋል ብለን እናምናለን። ከዚህ ህገ መንግስት የሚቀዳ ሌላው አሁን ያለው የፌዴሬሽን ስርዓት ማለት ነው ያለው የፌዴራሊዝም ስርዓት እንዲከለስና በትክክል የህዝቦችን interest ማዕከል ባደረገ መልኩ እንዲቀረጽ አሁንም ሌላኛው ጥያቄዎች አሉት ማለት ነው። እነዚህ ሁሉ ጥያቄዎች ተሰብስበው ለአማራ ብሔራዊ ንቅናቄ ወይም ለአብን መፈጠር ወይም ለመመስረት ምክንያት ሆነዋል ማለት ነው። ስለዚህ እነዚህም አንድ በአንድ መፈታት አለባቸው ብሎ አብን ያምናል። ለእነዚህ ደግሞ ይታገላል። የህዝቡ ግዛታዊና ህዝባዊ አንድነት ማስጠበቅ፣ ህገ መንግስት ማሻሻያ ማድረግ። ከዚህ በፊት ምናልባት ከ2-3 ዓመት በፊት ስለ ህገ መንግስት ማሻሻያ ማውራት በጣም እጅግ በጣም አደገኛ የሚያስቀስፍ ሀሳብ ነበረ። አሁን ህገ መንግስት ማሻሻያ የግድ የሚያስፈልግ ህገ መንግስቱን ራሱ ሲረቀቅ የነበሩት ሰዎች እነ አቶ ሌንጮ ለታን መውሰድ ይቻላል። እነሱ ሳይቀር ይሄ ህገ መንግስት መሻሻል አለበት ብለው comment እስከሚያደርጉት ድረስ።
ከዛ በፊት እኮ 97 ላይም በጣም ይነሳ ነበር ይሄ ነገሮች፣ የህገ መንግስት ማሻሻያ ምናልባት ልክ አሁን ለሚሉት ማህበረሰብ ህዝብ የቀረበ ያደላ ባይሆንም ይነሳ ነበር። እንደውም ትልልቅ በርካቶችም ህይወታቸውን የገበሩበት በዛ ነበር።
ያ እንግዲህ በየጊዜው ሲነሳ ኑሯል። እሱማ በየጊዜው ሲነሳ ኑሯል። ግን መንግስት ጆሮ ሰጥቶ የሚያዳምጠው አልነበረም ማለት ነው። አሁን ግን የሁሉም ሰው ሀሳብ ወደ መሆን ደርሷል ማለት ነው። ህገ መንግስት ማሻሻል የግድ ያስፈልጋል የሚል ማለት ነው። ሌላ ፌዴሬሽን አሁን ያለውን የፌዴራል system ኢኮኖሚን መሰረት ያደረገ፣ የመልማት እድልን መሰረት ያደረገ፣ የህዝቦችን የስነ ልቦና፣ የጂኦግራፊ፣ አሰፋፈር፣ የ history አጠቃላይ ለልማትና ለስልጣኔ አመች በሆነ መልኩ አሁን ያለው ፌዴራል system እንደገና መዋቀር አለበት ብለን እኛ እናምናለን። አሁን ያለው ዘርን መሰረት ያደረገ ይባላል በጎን ግን ያንን ስታዩ እሱን መሰረት ያደረገ ሆኖ አታገኘውም። አንዳንድ ቦታ ላይ፣ አንዳንድ ላይ ደግሞ ብሔር መሰረት ያደረገ፣ ቋንቋ መሰረት ያደረገ ተብሎ ወደ ውስጥ ስገባ እሱን መሰረት አድርጎም አታገኘውም። ቅጥ አምባሩ የጠፋና ወያኔ ዝም ብሎ በእርሳስ ያሰመረው የፌዴሬሽን ስርዓት ነው አሁን ያለው። ስለዚህ ይሄ ስርዓት ህዝቡን፣ የኢትዮጵያን ህዝብ አንድነት፣ የኢኮኖሚ ተጠቃሚነትና አጠቃላይ የዚህን ሀገር ስልጣኔ ሊጨምር በሚችል መልኩ እንደገና መቀረጽ አለበት ተብሎ ይታመናል ማለት ነው። አብንም ለዛ ይሰራል። አንዱ ትልቁ ጥያቄውም ይሄ ነው። ስለዚህ እነዚህ ጥያቄዎች እስኪፈቱ ድረስ የአብን
ትግል ይቀጥላል።
ትግል ይቀጥላል።
አዎ፣ ግን ምናልባት ሁላችንም ስለ ሀገር ነው የምናስበው ፖለቲካ ፓርቲዎች። አመጣጣችን ግን ወይ ቋንቋ ነው ወይ ዘር ነው ወይ ብሔር ነው አላቅም ምን በምንለው በእያንዳንዱ መነሻውን ትንሽ አድርጎ የመጣ ማህበረሰብ ወይም ደግሞ የፖለቲካ ፓርቲ ትልቋን ሀገር ተረክቦ በእኩል ማስኬድ ይችላል። ለምሳሌ እናንተም የአማራውን ሕዝብ እንወክላለን ብላችሁ ነው የመጣችሁት። ነገ እንዲገጥማችሁም እድሉን እመኛለሁ። ምናልባት ሀገር ማስተዳደር ቢመጣ ሀገርን በእኩል ማየት የሚቻልበት መነጽር አይን አለ።
እንግዲህ አብን አማራ አቀፍ ይሁን እንጂ ሀገር አቀፍ ፓርቲ ነው። በነገራችን ላይ በኢትዮጵያ በመላው ኢትዮጵያ መወዳደር የሚችልና በመላው ኢትዮጵያ መስራት የሚችል ፓርቲ ነው። በጣም ብዙ የኢትዮጵያ ክፍል ላይ አሁን እኛ አደረጃጀት አለን፣ ቢሮዎች ከፍተናል። ጠንካራ የሆነ አደረጃጀት አለን። በሐረርጌ እስከ ጅጅጋ ድረስ ብትሄድ አለ። በደቡብ መስመር አርባ ምንጭ፣ አዋሳ፣ ዲላ፣ ሚዛን አማን፣ ሚዛን ቴፒ፣ በጋምቤላ፣ ቤንሻንጉል ጉሙዝ ሁሉም ቦታ ማለት ነው በሚቻል ደረጃ አፋር office ኦች አሉን። እንግዲህ አገር አቀፍ አሰራራችን አገር አቀፍ ፓርቲ ነን ማለት ነው። ወይም ፍጥረታ እንትናችን አገር አቀፍ ነው፣ ግን አማራ አቀፍ የሆነ ነው። ይሄ ማለት ግን አማራውን ብቻ ማለት ላይሆን ይችላል ማለት ነው። አንዳንድ ቦታ ላይ የግድ አማራ የሆኑ ብቻ ላይሆኑ ይችላሉ ማለት ነው። የፓርቲው አባል ሊሆኑ ይችላሉ። ፕሮግራሙ፣ ደንቡ የሚመስጣቸው ወይም እየተመቻቸው ሰዎች ካሉ የፓርቲው አባል ሊሆኑ ይችላሉ። ፓርቲው ጋር ሊሰሩ ይችላሉ ማለት ነው። እንግዲህ ትግል ስትጀምር መጀመሪያ ከምንድን ነው መነሻ፣ ጠንካራ ጎኔ ምንድን ነው ብለህ ገምግመህ ነው መነሳት ያለብህ። እኛ በኢትዮጵያ አንድነት ወይም የአንድነት ፓርቲዎች የምንላቸው በተለምዶ ማለት ነው እየተዳከሙ እየተዳከሙ ሲመጡና ለአማራ ድምፅ አልሆን እያሉ ሲመጡ አማራውን ማደራጀት ነበረብን ማለት ነው። Because እንግዲህ የትግራይ ነጻ አውጪ ግንባር በዋናነት ጨቋኝ የነበረው የትግራይ ነጻ አውጪ ግንባር እንደ ዋና base ኡ ትግራይ አካባቢ ነው። ከሱ ተነስቶ ነው የኢትዮጵያ ገዥ መሆን የቻለው ማለት ነው። ስለዚህ ዋና base መስፈንጠሪያ ያስፈልገን ነበረ።
የነሱ ለምን አንማርም ነው። አሁን ለምሳሌ የነሱ አመጣጥ ያስከፋን፣ በጋራ ያስቆጨንና ያስቆጣን አመጣጣቸው ከአንድ ቦታ ነበር የተነሱት። Almost መጨረሻቸውም አንድ ቦታ ሆነ። በእያንዳንዱ ያንን ህዝብ ይወክላሉ የሚል እምነትም አልነበረኝም። መተውን ከፋፍለውንም ይህን 27 ዓመት ስንል ሁላችንም በራሳችን እንድናስብ ስላደረጉን ነው። ከዛ መቼ ነው የምንማረው? የፖለቲካ ፓርቲዎቻችን ለምንድን ነው መነሻችንን ትንሽ ቦታ አድርገን የምናስበው? ትልቁን ሀገር አስበን መቼ ነው መነሳት የምንችል?
Okay፣ እንግዲህ የ TPLF አሁን አቋርጠኸኛል እንጂ ሀሳቤን ሳልጨርስ የ TPLF ዋና እኛ TPLF በዋናነት የተቃወምነው ሰዎች የትግራይ ሰዎች ስለሆኑ አይደለም፣ በሰራው ስራ ነው። በነገር ላይ በሰራው ስራ ነው። TPLF ከትግራይ ስለመጣ ወይም የትግራይ elite ኦች ተሰብስበው ስለመጡ አይደለም። TPLF በራሱ በጣም በአስተሳሰብም በአደረጃጀትም አጠቃላይ በእሳቤ ደረጃ ማለት ነው በጣም ድንቅ የሆነ ድርጅት ነው። የሚያስበው መንደሩን ነው። ሊጠቅም የሚፈልገው የመንደሩን ሰዎች ነው። በሱ ቡድን ዙሪያ ያሉትን ብቻ ነው ሊጠቅም የተነሳው ማለት ነው። ምን ልል ፈልጌ መሰለ፣ እኛ የአማራ ብሔራዊ ንቅናቄ ብለን አማራ ማደራጀት አለብን ብለን ስለመጣን ብቻ እኛ የአማራ ጉዳይ ብቻ ነው የሚመለከተን ማለት አይደለም። የሌሎች ኢትዮጵያኖች ጉዳይ ይመለከተናል። ህዝባችንም የግድ መምሰል መቻል ስላለብን ማለት ነው። የአማራ ህዝብ በጣም ሰፊ አስተሳሰብ ያለው፣ በኢትዮጵያ አንድነት የሚያምን፣ ከጫፍ እስከ ጫፍ ያለው የኢትዮጵያ ህዝብ ሁሉ ወንድሜ ነው ብሎ የሚያምን ነው። ስለዚህ እኛ ደግሞ የዛ ህዝብ ልጆች ነን። የዛ ህዝብ ልጆች እስከሆንን ድረስ እሳቢያችን ከዛ ህዝብ ጋር match የሚያደርግ ወይም ተመሳሳይ ነው ማለት ነው። ስለዚህ እንደ TPLF የሆነ መንደርን ለመጥቀም ወይም የሆነ መንደርን ብቻ focus አድርገን የምንሰራ አይደለም ማለት ነው። ደግሞ በዚህ ደግሞ ብዙ ጊዜ አሳይተናል። ሌላ ኢትዮጵያኖች ላይ ጉዳት በሚደርስበት ጊዜ ይሄ ትክክል አይደለም ብለናል። ጌዲዮ በጣም ብዙ ተፈናቅሎ በጣም አስቸጋሪ ደረጃ በነበረበት ጊዜ በጣም ጩኸት አሰምተን ድምፁ እንዲሰማና ያ ህዝብ ችግሩ እንዲቀረፍለት ማድረግ ችለናል።
እዚህ ቡራዩም ላይ የጋሞ ተወላጆች ችግር በደረሰባቸው ጊዜ ካምፕ ድረስ ሄደን ምንችለውን ማለት ነው በፓርቲ ምንችለውን እገዛ አድርገን ድምፅ ለመሆን ሞክረናል። ሌሎችም አፋር ላይ በረሃ አንበጣ ሲከሰት፣ ጎርፍ ሲከሰት፣ ሶማሌም ላይ ሁሉም ቦታ እኛ ችግር አለበት የተባለው ሁሉ የኢትዮጵያ ክፍል ሲኖር ድምፅ ለመሆን እንሞክራለን። ስለዚህ ቅርጻችን ኢትዮጵያን የሚመስል ነው ብሎ መናገር ይቻላል። ከዚህ ጎን ለጎን ደግሞ በአማራ መደራጀት የሚያምኑ፣ በአማራ ሕዝብ ላይ ቂምና በቀል ማወራረድ የማይፈልጉ ድርጅቶች ጋር እንገናኛለን፣ አብረን እንሰራለን፣ እንነጋገራለን ማለት ነው። በዚህ ከኦሮሞም ድርጅቶች ጋር፣ ከአፋር፣ ከሶማሌ፣ ከሌሎችም ድርጅቶች ጋር ንግግር እያደረግን ነው። ፊርማ ሁሉ የምንፈራረማቸው በየጊዜው አሉ ማለት ነው። የግድ ወያኔን ለመንቀል አማራ ብሎ ወያኔ ያጠፋ ስለነበረ፣ አማራ ብሎ ያፈናቅል ስለነበረ፣ አማራ ብሎ ይዘርፍ ስለነበረ ይህን ህዝብ ለማንቃት የአማራ ቅርጽ ያለው አደረጃጀት ይዘን መምጣት ነበረብን። በኢትዮጵያ አንድነት ይታገሉ የነበሩ ድርጅቶች ያን ያክል address አላደረጉትም የአማራን cause ብለን አምነን ስለነበረ በአማራነት ተደራጅተን መጣን ማለት ነው። በአማራነት ተደራጅተን መምጣታችን ወያኔን በደንብ አድርገን እንግዲህ ምንድነው እሾህን በእሾህ ማለት ነው፣ በራሱ ስልት መተን በደንብ አድርገን ነቅለነዋል ብሎ መናገር ይቻላል። ይህ ማለት ግን በኢትዮጵያ አንድነት ጉዳይ አይመለከተንም ማለት አይደለም። የኢትዮጵያ ጉዳይ አይመለከተንም ማለት አይደለም። ለምሳሌ የምርጫ መራዘምና የኮቪድ መምጣትን መውሰድ እንችላለን። ኮቪድ ገብቶ ምርጫ በተራዘመበት ጊዜ አይ ከመስከረም 30 በኋላ መንግስት ስልጣኑ ያልቃል፣ ይሄኒ በቃ ማቆም አለበት፣ ከመስከረም 30 በኋላ መንግስት አይኖርም እያሉ የነበሩ ሰዎች ነው መንግስት መቀጠል መቻል አለበት፣ መስከረም 30 የሚባለው የሞት ቀጠሮ ትክክል አይደለም ብለን ከኢትዮጵያ አንድነት ጎን መቆማችን አሳይተናል።
ይሄን መወሰናችሁ ምን አሰጣችሁ? የተለያየ ስም ሲያሰጥ እንደነበረ አውቃለሁ።
ምን አሰጠ?
ለምሳሌ almost አሁንም ከዚሁ ከነበረው ከህወሓት በደንብ ሲነገር የነበረው ትልቁ እንደ ህዝብ ማነሳሻ ሲጠቀሙበት የነበረው ከዛ ወገንም የመንግስት ደጋፊ ናቸው፣ የመንግስት ተላላኪ ናቸው የሚል ስም እንዳሰጧችሁ እንደነበረም አውቃለሁ። በዚህ ውሳኔያችሁ ምን ያህል እርግጠኛ ነበራችሁ? ስትወስኑ ምንድን ነበር መነሻችሁ?
Okay፣ እንግዲህ ስንወስን መነሻችን እኛ ነባራዊ ሁኔታውን ተንትነናል። ነባራዊ ሁኔታውን መተንተን አለብህ መጀመሪያ ማለት ነው። አንድ ውሳኔ ከመወሰነ በፊት ሁኔታውን መተንተን መቻል አለብህ። ሊሆን የሚችለውን ነገር ማወቅ መቻል አለብህ ማለት ነው። እንግዲህ ኮቪድን መንግስት አላመጣውም። ኮቪድ የዓለም ችግር ነው ሆኖ የመጣው ማለት ነው። ደግሞ ስለ ኮቪድ ያን ያክል እውቀቱም አልነበረም በወቅቱ፣ አልተጠናም፣ እውቀቱ አልነበረም። በጣም በብዛት በብዙ ሺህ የሚቆጠር ሰው በቀን አውሮፓና አሜሪካ በጣም የሰለጠነ ዓለም ውስጥ ይሞት ነበር። Then ኢትዮጵያ ውስጥ ሲገባ የኛ ሀገር የጽዳት ሁኔታ፣ የኛ ሀገር የአመጋገብ ሁኔታ፣ አጠቃላይ የአኗኗራችን ሁኔታ በጣም ተፋፍጎ የሚኖር ህዝብ ስለሆነ ከፍተኛ የሆነ ኪሳራ በዚህ ሀገር ላይ ሊመዘገብ ይችላል ብለን አምነን ነበር ማለት ነው። So በዚህ ሁኔታ ምርጫ ማድረግ የሚቻል ነው ተብሎ አይታሰብም። ኃላፊነትንም አለመውሰድ ነው። በነገራችን ላይ ምርጫ፣ ዲሞክራሲ ምን ምን የምንለው ህዝብ ሲኖር የሚደረግ ነው። ህዝብ እየሞተ ከሆነ፣ ህዝብ የሚሞት ከሆነ እነዚህ ሁሉ ቅንጦት ይሆናሉ ማለት ነው። So ይሄን consider አድርገን ነባራዊ ሁኔታውን አንብበን no ምርጫው መራዘም አለበት ብለን ወሰንን ማለት ነው። ይህን ከወሰንን በኋላ እንግዲህ የመንግስት ደጋፊዎች ናችሁ ስላለ አይደለም። እኛ በነገራችን ላይ የመንግስት ደጋፊ ለመባል ላለመባል ወይም የመንግስት ተቃዋሚ ለመባል አይደለም የተፈጠርነው። እኛ ስርዓትና ህግ ለማስተካከል በዚህ ሀገር ላይ አንድ ሰው አንድ ድምፅ አለው የሚለው መርህ ገዢ እስኪሆን ነው የምንታገለው እንጂ መንግስት ገና ይሄን ነገር መንግስትን ይጠቅመዋል ወይም ይሄ ነገር ገና መንግስት በመንግስት በኩል ቆሙ ያሰኛል ብለን ምናምን የምንተወው ነገር አይኖርም ማለት ነው። ትክክል መሆን የምንፈልገው ከራሳችን ፕሮግራም ከራሳችን ህዝብ ጥቅም አንጻር ብቻ ነው። ከዛ በኋላ ከሌላው ጋር overlap ልታደርግ ትችላለህ ማለት ነው። ለምሳሌ የሰሞኑን የጦርነት ጉዳይ መውሰድ ትችላለህ። TPLF መመታት ነበረበት። TPLF ጋር ፌዴራል መንግስቱ ሲገጥም አይ ፌዴራል መንግስቱ አይመለከተን ይሄ ጦርነት አይደለም ይዋጣላቸው ማለት አንችልም። Because TPLF የሚባል ዋና የህዝባችን ጠላት አለ። ይህን ጠላት መወገድ ስለነበረበት የመንግስትን የህግ ማስከበር እርምጃ ደግፈናል ማለት ነው። እና የምርጫውም እንደዛ ነው። TPLF እንግዲህ አብን መጀመሪያ አብንን የሰራው TPLF ነው ተብሎ ይወራ ነበር። ይህን ሲያወሩ የነበሩ ሰዎች ተገልብጠው ደግሞ የዚህኛው መንግስት ደግሞ ደጋፊ ሆኑ ካሉ
አይ ምስረታችሁ ወቅትም ያንን ለማለት ያስደፍራል ወይ አይመስለኝም። አሁን ለምሳሌ TPLF ነው የሰራው የሚል የምስረታችሁ ወቅት እኮ ኢትዮጵያ እሳት የነበረበት ጊዜ ላይ ነው በራሱ መቀመጫውን አደላድሎ የሚያስቀምጥበት እንጂ ልክ እንደናንተ አይነቱን የሚያደራጅበት አይመስለኝም። ሌላ የራስ ምታትና ችግር ነው የሆናችሁበት። ያኛውን ይወስዳል ብዬ አላስብም። ምናልባት ይህ አብን የተሰኘው ገና የተፈጠረ ተቋም በወጣቶች የተገነባ፣ እንትኖቹንም ሳነብ ነበረና አስተሳሰቡ ምናልባት በዘመናዊነት የተገነባ እንደሆነ አውቃለሁ። ግን ለሁሉም ደግሞ መብሰል የሆነ ነገር ያስፈልጋል ብዬ አስባለሁ። በሀገራችን መንግስታት ሲመጡ በህዝብ ይሁንታ የመጣ ብዙም እንደ እድል በብሶት የመጣ ነው። አሁን ደግሞ እናንተም የአማራ ህዝብ ብሶት አለበት ብላችሁ ነው የተቋቋማችሁትና እውነትም ብሶት ካለበት ደግሞ እናንተን ወደፊት የመግፋትና የማውጣት እድሉ ሰፊ ነው። ከፊታችን ምርጫ ነው የሚመጣው። ምርጫውን አሸንፋችሁ ሀገር እናንተ እጅ ላይ ብትወድቅ ይህ አካል ምናልባት ከተመሰረተ አጭር ጊዜ የሆነው ፓርቲ ሀገርን የመምራት ብቃት አለው?
Okay፣ እንግዲህ እኛ አሸንፈን ስልጣን እንረከባለን ብለን ነው የምናምነው። By the way በመጀመሪያ ደረጃ እኛ ለስልጣን ነው እየታገልን ያለ ነው። ስልጣን መያዝ መቻል አለብን። ስልጣን የምንይዘው ለግል ጥቅማችን አይደለም። ሀሳባችን በዚህ ሀገር ላይ ያ ሀሳብህን በዚህ ሀገር ላይ ገዢ ለማድረግ የምትፈልገውን አይነት ስርዓትና አሰራር ለመዘርጋት ስልጣኑ ያስፈልግሃል ማለት ነው።
መነሻው ስልጣን ነው።
የግድ ስልጣኑ ያስፈልግሃል። ለዚህ ደግሞ የምትሽኮረመምበት አይደለም። በቃ ፓርቲ ሲመሰረት ስልጣን ለመያዝ ነው። So ስልጣን እንይዛለን ብለን ነው የምናምነው። ስልጣን ያዝን ማለት ግን ጋሻው ለብቻው ጠቅልሎ ይዘዋል ወይም በለጠ ለብቻው ጠቅልሎ ይዘዋል ወይም ሌላ ማለት አይደለም። የኛ ጓደኞች ማለት ነው። ተጠቃቅሰን እንደ TPLF አንተ ይሄን ትሆናለህ፣ አንተ ይሄን ትሆናለህ ብለን ministerial post ን አስበን አይደለም የምንታገለው። እኛ የምንታገለው በእኛ አሰራር በእኛ ፖሊሲ ሀገር እንዲተዳደር ነው። ከዛ በኋላ ሰዎችን ትወስዳለህ። በዓለም ላይ በጣም በጣም የመጠቁና የነጠቁ ምሁራን አሉ እኮ። የዚህ ሀገር ይቺ ሀገር invest ያደረገችባቸው ምሁራን አሉ። እነሱን ታመጣለህ፣ ታሰራለህ። ከሌሎች ፓርቲዎችም ትወስዳለህ። ፖሊሲውና ደንብህ አጠቃላይ የፖሊሲ ፕሮግራሞች ያንተ እስከሆኑ ድረስ ከገዢው መንግስትም ትወስዳለህ ማለት ነው። Because ዋናው እንትንህ የሰው ምርጫ አይደለም፣ የፖሊሲ ምርጫ ነው የሚሆነው ማለት ነው። ስለዚህ መንግስት ስንሆን መሆናችን አይቀርም። መንግስት ስንሆን ከሁሉም የተውጣጡ ለዚች ሀገር የተሻለ ነገር ሊያደርጉ የሚችሉ ምሁራንን ሰብስበን እናሰራለን ማለት ነው። ይሄ ማንኛውም ሀገር ወደ ዲሞክራሲ ከአምባገነንነት ወደ ዲሞክራሲ የተሸጋገረ ሁሉ ሀገር ያደረገው ነው። አሁን ሀገራችንን በተወሰነ ደረጃ ለማድረግ እየጣረች ያለ ለምሳሌ ወይዘሪት ብርቱካንን መውሰድ ትችላለህ። የምርጫ ቦርድ እሷ እንግዲህ የአንድነት ፓርቲ የቅንጅት ፓርቲ አመራር የነበረች ሴት ነች። ነገር ግን አሁን በመንግስት መዋቅር ውስጥ የምርጫ ቦርድ ኃላፊ ነች።
ከፓርቲውም በላይ ራሱ አሳሪ የነበረው መንግስት በነበረበት የታሰረች መልሳ እሱን
ይሄ ነው ለዚህ ሀገር የሚያስፈልገው እንደዚህ አይነት አሰራር። አሁን ያለው መንግስት እንግዲህ በተወሰነ አንዳንድ እንደው እንደ ክሬም ጣል ጣል የሚያደርጋቸው ሰዎች አሉ። እሱ በቂ አይደለም። በጣም በከፍተኛ ሁኔታ መቀየር መቻል አለበት። አሁንም ዝም ብሎ የልምድ ካድሬ ምናምን መወገድ መቻል አለበት።
አይ ለእሱስ ዝግጁ ነን ወይ? እኛ ለመቀበልስ በራሱ ዝግጁ ነን? አሁን ለምሳሌ እኔም ከማደንቀው ቅድም ሲሉኝ ስደግፍ የነበረው ምናልባት ወደ ስልጣን ከመጣችሁና የምመኘው ሁሉን በጋራ የማስተሳሰር የሁል ጊዜ ምኞት፣ ምክንያቱም ያለን አንድ ሀገር ነው። የምንነጋገረው የምንወያየው ለሀገር ስንል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ክሬም እዛም እዚህም ጣል አደረጓቸው ያሉትን ሰዎች እንኳን ስናነሳ ማህበረሰቡ እኮ አንዴ ሌላ ብሔር ሲሰጣቸው፣ በሌላ ጎን ደግሞ ኢትዮጵያዊ ሲያደርጋቸው፣ አንዴ አውርዶ ሌላ ቦታ ሲጥላቸው ያለንበት ጊዜ ላይ ነው ያለነው። መሪ ሆነው አሳይተውናል። ቢያንስ እንደዛ እንደ ክሬምም ጣል ጣል ለማድረግ እንደሚቻል ተመሪ ሆነን ተቀብለነዋል ወይ? በዛ ልክ
እንግዲህ አሁን
እናንተም እንዳይገጥማችሁ ነው። እንደዛ ስታስቡ ያ የሚገጥማችሁ ከሆነ ይሄንን ችግር ለመቅረፍ ምን እየሰራችሁ ነው ለማለት የሚለው ነገር ነው።
ይህ ሀገር እንግዲህ የዲሞክራሲ ተቋማት አልተገነቡም ገና። ተቋማት ስላልተገነቡ አስተያየት የሚሰጠው ግለሰቦች ላይ ነው። ከግለሰቦች ይልቅ መተማመን ያለብን ሁልጊዜም በተቋም ነው። እኔ ወይዘሪት ብርቱካን ላይ ስተማመን ምርጫ ቦርድን የእውነት ምርጫ ቦርድ እንደሚያደርጉት እምነት ጥዬ ነው። እምነት ጥዬ እንጂ ብርቱካን ስለሆኑ አይደለም። መሆንም የለበትም እንደዛ። በሴትዮዋ ከሆነ የምተማመነው ሴትዮዋ ዛሬ ትተው ቢሄዱ ተቋሙ ተመልሶ ወደ እነ ፕሮፌሰር መርጋ በቃና ወደ ነበሩበት ሊመጣ ነው ማለት ነው። ተቋሙ መቆም መቻል አለበት ነው። ተቋሙ ነፃ የሆነ ገለልተኛ የሆነ የፍትህ ተቋም፣ ነፃና ገለልተኛ የሆነ የምርጫ ቦርድ፣ ነፃና ገለልተኛ የሆነ የደህንነት ተቋም፣ ነፃና ገለልተኛ የሆነ የሚዲያ ተቋም፣ በጣም vibrant የሆነ የሚዲያ ተቋም እንዲኖረን ስንሰራ ነው ሀገር ወደ ዲሞክራሲ ሊሸጋገር የሚችለው ነው። ለዚህ ደግሞ የግድ አንተ ጋር ያለው ሰው ብቻ በቂ ላይሆን ይችላል ነው። በመላው ዓለም እየፈለግ ኢትዮጵያኖች ያሉበትን ሁሉ እየፈለግ የተሻሉ የሚባሉትን ለተሻሉ ሰራተኛና ስራውን ማገናኘት ማለት ነው። የሚችለው ችሎታ ያለው ሰው ጋር ማገናኘት መቻል አለብን። የአብን ዓላማ ያ ነው ለማለት የፈለኩት።
የኛ ፖለቲካ እኮ የሆነ የተጋረደ ነገር አለበት። ቦታው ላይ ሲመጣ ይሄ አሁን የምናወራው ነገር ጋረድ ይደረግና ባጠገብ ባለ ላይ ብቻ ነው የምንሄደው።
እሱ ስህተት ነው። እሱ መቀረፍ መቻል አለበት። እኔ አሁን የአብንን አይደል የጠየከኝ?
እታች እያለ እኮ
የአብንን ስለሆነ የጠየከኝ እኔ አሁን የብልጽግናን ወይ የኢህአዴግን ምናምን ብትጠይቀኝ በዛ መልኩ መሰለኝ። የአብንን ስለሆነ የአብንን ስለሆነ የጠየከኝ አብን ምን ሊያደርግ ይችላል ስለሆነ ያልከኝ ማለት ነው።
የምናወራው ግን ካለፈው ታሪካችን ነው።
በዓለም ላይ ያሉ ሁሉ የኢትዮጵያን ውድ ልጆች አሰባስበንና ፈልገን አምጥተን የሚገባቸው ቦታ ላይ እና የሚችሉት ቦታ ላይ እናሰራለን ነው።
አብን ውድ ልጆች የሚላቸው እነማን ናቸው?
እንግዲህ በዓለም ሁሉ ቅድም ተናግሬያለሁ። በዓለም ሁሉ በዓለም ዩኒቨርሲቲዎች ሊሆን ይችላል።
ለኢትዮጵያ ምን ያደረጉትን ነው ውድ ልጆች ብላችሁ የምታስቀምጡት?
አሜሪካ ብትገባ Okay፣ እንግዲህ የመጀመሪያው ነገር ለኢትዮጵያ አሁን ያድርጉም አያድርጉም፣ ለምሳሌ እንውሰድ። አንድ የፍትህ ተቋም ላይ ጠንካራ ሰው ያስፈልጋል ስንል ማን ነው በጣም ተወዳዳሪ የሆነ ያለ ኢትዮጵያ ውስጥ ካለ okay፣ አሜሪካ ከሆነ አሜሪካ ፈልገህ ያለበት ቦታ አምጥተህ እዛ የፍትህ ተቋም ላይ ታስቀምጠዋለህ ማለት ነው። የደህንነት ተቋሙም ላይ እንደዛው CIA ውስጥ እኮ የሚሰሩ እኛ ሰዎች ይኖሩ ይችላሉ አይደል? እኛ ጋር እዚህ ያለው ግን አቅም የሌለው ከሆነ CIA ያለውን ሰው በውድ ዋጋም ቢሆን ከፍለህ አምጥተህ ማሰራት ማለት ነው። የኛ ሰው ሞሳድ ውስጥ የሚሰራ፣ የእንግሊዝ የስለላ ተቋም ውስጥ፣ የቻይና የስለላ ተቋም ውስጥ፣ ሌላ ቦታ ሁሉ የሚሰራ አለ። እሱን አምጥተህ ማሰራት ማለት ነው። በኢኮኖሚም ዘርፍም በጣም በጣም ምጡቅ የተባሉ ትልልቅ የዓለም የኢኮኖሚ ተቋማትና ዩኒቨርሲቲዎች ላይ የሚያስተምሩ የኛ ሰዎች አሉ። እነሱን አምጥተህ ማሰራት ትችላለህ ነው። አብን ዓላማው ያ ነው። አሁንም ያለው መንግስት ወደፊትም የሚመጣው መንግስት ይሄንን ማድረግ መቻል አለበት። ያ ካልሆነ ካድሬ እዚሁ ቢቀያይር ለውጥ ሊያመጣ አይችልም። ካድሬ አምስት ስድስት ጊዜ የሚቀያየሩ ካድሬዎች አሉ እዚህ ሀገር ነው የሚታወቁ ማለት ነው። ገና ተቋሙን በስርዓት ሳይለምዱት ተነስቶ ይሄዳሉ። ካድሬ ስለሆኑ የካድሬ ስራ የፖለቲካ ስራ ነው የሚሰሩት፣ የሙያ ስራ አይሰሩም።
እነሱ መምጣትም አለባቸው ብዬም አላስብም። ተምረው ሳይሆን አንዳንዴ ተማረው የሚመጡ መሪዎችም ይኖሩናል። በእያንዳንዱ ቦታ የ political ታማኝነት ስለሆነ ብቻ የተማረው ማህበረሰብ ልምራ ብለው የሚቀመጡ የፖለቲካ መሪዎቻችን በርካታ እንደሆኑ እናውቃለን። ምናልባት የአብን እቅድ ላይ የአማራ ሕዝብ አንድነቱን ማስጠበቅና አለመነጣጠል አንደኛው ህልሙ እንደሆነ ሲነገር ነበረ። ያም ማስጠበቅ የሚቻልበት በምንድን ነው? ወታደር ሆኖ እንደ ዘብ በመጠበቅ ወይስ በምን?
Okay፣ እንግዲህ ቅድም እንደጠቀስኩት በዚህ ሀገር ላይ ሁሉንም ህዝብ ወታደር ብታደርገው እንኳ ሌላውን ደግሞ እንደዛው ስለሚሰለጥን እርስ በርስ አሁንም ከመጠፋፈት ወደኋላ አይመለስም። በህግና በስርዓት የሚገዛ ሀገር መፍጠር ነው የመጀመሪያው። በህግና በስርዓት የሚገዛ ሀገር ማለት ምንድን ነው? ህግ አንተ ቤትህ ተኝተህ ስታድር ህግ አለ፣ የሚጠብቀኝ ፖሊስ አለ፣ የሚጠብቀኝ መከላከያ አለ ብለህ እንድትተማመን ማድረግ ማለት ነው። የምትተማመነው ሁልጊዜ ከቤትህ ባስቀመጥከው ጠመንጃ ሳይሆን የሚጠብቀኝ ስርዓት የሚጠብቀኝ መንግስት አለ ብለህ እንድታምን ማድረግ ነው። ይሄ መፈጠር መቻል አለበት ብለን እኛ እናምናለን። የአማራ ህዝብ ግዛታዊና ህዝባዊ አንድነት ስንል ምን ማለታችን ነው? ለምሳሌ የወልቃይትን case መውሰድ ትችላለህ። የራያን case መውሰድ ትችላለህ። ወልቃይት መሬቱ የአማራ ነው፣ ህዝቡም አማራ የነበረ ነው። So የትግራይ ነፃ አውጪ ግንባር መሬቱን ወረረ፣ ነዋሪውን እያፈናቀለ የ demography ለውጥ ለማምጣት ሰራ ማለት ነው። ስለዚህ ይሄን እንደገና reclaim ማድረግና እንደገና restore ማድረግ ያስፈልጋል ብለን ታገልን ማለት ነው። መታገልም የግድ ያስፈልጋል። Because እዛ ዘር ማጥፋት ይፈጸማል። ህዝቡ አማራ ሆኖ ሳለ አይ አማራ አይደለህም ትግሬ ነህ ይባላል ማለት ነው። ስለዚህ ህዝባዊ አንድነቱ ከዚህኛው ከአማራ ጋር ተነጠለ ማለት አይደለም። ይሄ መልሶ restore ማድረግ ያስፈልጋል ማለታችን ነው። መሬቱም ልክ እንደዛው ማለት ነው። እና ይሄ የግድ መሆን ያለበት ነው። የአማራ ህዝብ ግዛታዊና ህዝባዊ አንድነት መነጣጠል የለበትም ብለን እናምናለን ማለት ነው። እና ያን ማለታችን ነው። እኛ
ሀገራዊ ፓርቲ ሆናችሁ ስትመጡ ምናልባት ይሄንን ሀሳብ ብቻ ማስጠበቅ አይከብዳችሁም ወይ? ምክንያቱም ኃላፊነቱ የሁሉም ሀገራቶች ይሆናሉ። ምናልባት በርካታ ክልሎች አሉን፣ በርካታ ህዝብ አለ። ሁሉም ሀገራዊ አንድነትና የግዛት ወሰኑ እንዲጠበቅለት ይፈልጋል። የእናንተ በፓርቲያችሁ ላይ ያለው ደግሞ ምናልባት ኋላ ላይ ታሪክ ተጠያቂ ሊያደርግ ወደሚችልበት ቦታ፣ ለምሳሌ የ TPLF ን እኮ ስናነሳ እስከ መገንጠል መብት ሲያነሳ ራሱን ትግራይን ህዝብ ብቻ ወይም ትግራይን ክልል ብቻ ስላሰበ ነው ችግር ውስጥ የከተተበት። ሀገር ሆኖ 4 ኪሎ ሲቀመጥ ይሄንን ማኒፌስቶ ላይ አስቀምጦ ሀገራዊ አንድነትን አስጠብቃለሁ ማለት ሊከብድ የሚችልበት መንገድ አይመጣም?
እኛ እንግዲህ ህዝባዊ እና ግዛታዊ integrity ው መጠበቅ አለበት እያንዳንዱ ህዝብ ስንል አማራን ብቻ ማለታችን አይደለም፣ ሌላውም እንደዛው ማለት ነው።
ኢትዮጵያን ማለታችሁ ነው።
እያንዳንዱ በኢትዮጵያም ደረጃ በብሔረሰቦችም ደረጃ እኛ የአማራ ታጋዮች ነን። በመጀመሪያ ደረጃ ማለት ነው የአማራ ታጋዮች ነን።
ግን ምርጫ ካሸነፋችሁ ሌላውንም ትመራላችሁ።
አዎ እንመራለን።
ስለዚህ
ያኔ የኢትዮጵያ ህዝብ የወደደውና የፈቀደውን ያረግ ዘንድ እኛ ነፃነቱን እንሰጠዋለን።
ያኔ ደግሞ ትገለበጣላችሁ ኢትዮጵያ በሚለው ጽፋችሁ ወይስ ምንድን ነው? በመጀመሪያ መሰረታችሁ ለምን ትልቅ አይሆንም?
Okay፣ እንግዲህ አሁን ትልቅነት በምንድን ነው የሚለካው የሚለውም አንዱ ነገር ነው። ትልቅነት በምንድን ነው የሚለካው? በሀሳብ ነው? በህዝብ ቁጥር ብዛት ነው? በጂኦግራፊ ነው? በምንድን ነው? እሱ ራሱ አንድ የራሱ እንትን አለው ማለት ነው።
አሁን ካነሳነው አንጻር ከክልል ሀገር ትልቅ ነው። ከክልል ሀገር ትልቅ ነው። እርሶም ይስማሙበታል። ምክንያቱም የምንነጋገረው ስለ ሀገር ስለሆነ ማለት ነው። በዛ ልክ በማሰባችን ነው። የኔ ሀሳብ ነገ ከትላንትናው መማር መቻል አለብን የሚል እምነት ስላለኝ ነው። አሁንም ህወሓት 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 የምንለው የእሱ ማኒፌስቶ ሄድ ብለን ስናመጣ ራሱን ብቻ ለመጥቀም የተደራጀ ተቋም ነበር። ራሱን ደግሞ የበላ ተቋም ነው። አሁንም ማን ነው እምቢ ያለ፣ ጭቆና አልቀበልም ያለ፣ የአማራውም የኦሮሞውም የራሱ የትግሬውም የሌላውም፣ ለምን ትንሽ ሀሳብ ስለነበረው። አሁን እኮ እንደ መነሻ ትክክል ልትሆኑ ትችላላችሁ። ምክንያቱም እዛ ሀገር ክልላዊ ፓርቲ ቢሆን ኑሮ ልቀበለው እችላለሁ ይሄንን ሀሳብ ክልሉ ላይ ብቻ ስለሚያስተዳድር። አሁን ግን ኢትዮጵያን ለማስተዳደር እየተዘጋጀ በአስተሳሰብም ልክ በኢትዮጵያ ልክ እየተነጋገርን ያለንን እና ሌላውም ይፈልጋል፣ እናንተን እንዲመርጣችሁ መተማመኛ ይፈልጋል። እንደ አማራው የግዛት ወሰን ጥያቄ የሆነበት ሌላ ማህበረሰብ አለ። ልክ እንደ አማራው መከራ እየደረሰበት ያለ ሌላውም ብሔር አለ። እናንተን አማራጭ አድርጎ የሚፈልገውን ምንድን ነው እሱ የእናንተ? ምክንያቱም ከራሱ የወጣ አንዳንዴ ለራሱ ይሆናል የሚል እምነትም የለኝም። ለምሳሌ ኦሮሚያን ነፃ ለማውጣት ከኦሮሚያ የግዴታ የተወጣ አይመስለኝም። ሰውነቱን ያመነ መሆን መቻል አለበት ብዬ አስባለሁ። ከአማራውም ልክ እንደዛ ቢሆን ኑሮ የትግራይ ዜጎቻችንን ቀንበር ጭኖባቸው አያልፍም ነበረ ህወሓት እና ከዛ አንጻር ነው።
እንግዲህ እኛ አሁን በቀጥታ ግዛታዊ አንድነቱ የአማራ ህዝብ መጠበቅ አለበት የምንላቸው ለምሳሌ የምናነሳቸው ቦታዎች ቅድም ለመጥቀስ ሞክሬያለሁኝ። የወልቃይት የራያ ጉዳይ ማለት ነው። ኢትዮጵያ ውስጥ የወልቃይትን ያክል ግፍና መከራ የተፈጸመበት ምድር የለም። የአማራ ህዝብ በራሱ እዛው ተወልዶ ባደገበት በኖረበት የአባቶቹ በወረሰው መሬቱ ማለት ነው፣ በኖረበት በተወለደበት ሀገሩ ላይ ከነነፍሱ ጉድጓድ ውስጥ ይከተት ነበር። የሰሞኑን እንኳ የማይካድራውን አይተዋል። ማይካድራ በጣም ትንሽ የገጠር ከተማ ነች፣ ግን በጣም በብዙ ሺህ የሚቆጠር ማለት ነው። እንደሚባለው 600 700 ብቻ አይደለም፣ ከ2000 ከ3000 የሚበልጥ ህዝብ ነው የታረደው። በቀጥታ የዘር ማጥፋት የሚፈጸምበት አካባቢ ስለሆነ ይህ አካባቢ የግድ ወደ አማራ አስተዳደር ውስጥ መግባት አለበት ነው። ማንነቱም አማራ ነው። አንድ አማርኛ ብቻ የሚችል ሰው እኮ no በትግርኛ ብቻ ነው ማመልከቻ መጻፍ የለብህ ይባላል ማለት ነው። ይሄ ወንጀል ነው። እያንዳንዱ ህፃን በአፍ መፍቻ ቋንቋ መማር አለበት የሚል የ United Nation Declaration አለ አይደል? እሱን በተጻረረ መልኩ እያንዳንዱ ህፃን በትግርኛ ነው መማር ያለበት የሚል በማይችለው ቋንቋ ይደረግ ነበር ማለት ነው። ይሄ በቀጥታ ቅኝ ግዛት ነው። የሀገር ውስጥ ይሁን እንጂ ቅኝ ግዛት ነው። ቅኝ ገዢዎች ሲያደርጉት የነበሩትን አይነት ግፎች በሙሉ የሚደረግበት ቦታ ነው። ይሄ የሚቆመው የአካባቢ ወደ አማራ ሲመጣ ነው። ወደ አማራ መጣ ማለት በቀጥታ ዘር ማጥፋቱ ይቆማል ማለት ነው። ማፈናቀሉ ይቆማል ማለት ነው። በአፍ መፍቻ ቋንቋህ አትጠቀም የሚለው ይቆማል ማለት ነው። ይሄ not only ለአማራው ብቻ እዛ ለሚኖረው የትግራይ ተወላጅ ሁሉ መፍትሄ ይዞ የሚመጣ ነው። ለምሳሌ አሁን ወልቃይት ወደ አማራ ክልል ይሆን ብለን ስንል፣ ራያ ወደ አማራ ክልል በአማራ ክልል ስር ነው መሆን ያለበት ብለን ስንል ዘር ማጥፋት የሚያደርግ የለም። አንድም የትግራይ ሰው አይነካም፣ አይገደልም፣ አይፈናቀልም። በአፍ መፍቻ ቋንቋ መጻፍ የለብህም።
ለራሱ መልካም የሚያስብ ማህበረሰብ ለሌላው መልካም ያስባል።
ያ ከዛ አንጻር ፍትህ ይመጣ ዘንድ እዛ አካባቢ የበደሎች ይቆሙ ዘንድ ያን በዘላቂነት ማከም ያስፈልጋል ነው። ለማከም ደግሞ ዋና መፍትሄው ህዝቡ ወደ መረጠውና አንጻራዊ ሰላም ወዳለበት ወይም የሰው ልጆችን ክብር የሚጠብቅ አስተዳደር ወዳለበት አካባቢ መጠቃለል አለበት ማለታችን ነው።
ይሄ በእያንዳንዱ ማህበረሰብ የራሱ ጥያቄ ሊኖረው ይችላል። በነገራችን ላይ contextually እያንዳንዱ እየታየ ሊፈታለት ይገባል ብለን እናምናለን። ኦሮሞ ጥያቄ ካለው ይታይለታል፣ ጉሙዝም ጥያቄ ካለው ይታይለታል፣ ሶማሌውም፣ አፋሩም፣ ሌላውም ማለት ነው። Context ኡ ይለያያል። የአፋሩ ጥያቄ ከአማራው ጥያቄ ጋር directly overlap ላያደርግ ይችላል። የየራሱ ጥያቄ አለው። አፈታቱም የየራሱ ይሆናል ማለት ነው። እኔ እያወራሁ ያለሁት የአማራውን ጉዳይ ስለሆነ ነው። የሌላው detail ኡን አላውቀውም።
የኔ ጥያቄ መነሻም ምናልባት ወደ ውላችን ከመጣን ትክክለኛ እኮ ሀሳብ ነው፣ እየተጋፋው አይደለም ሀሳቡን። እንደ ክልል ከሆነ እንደ ክልል ወደ ሀገር አቀፍ ሲመጣ እያንዳንዱ የራሱ ቁስል አለ። ለምሳሌ በእኔ የእድሜ ዘመን ለኢትዮጵያ ብሎ፣ ለኢትዮጵያኖች ብሎ ሁሉንም በማስተካከል አቅሙን የማስተዳደር ችሎታውን ያሳየኝ የፖለቲካ ፓርቲ ያን ያህል የለም። አሁን እኛ የምንፈልገው የብሔር ፍጅታችን የቱ ጋር እንደሆነ እኮ አይተነዋል። ታሪክም አስተምሮናል። በቋንቋ በእያንዳንዱ ነገሮች የምንመጣባቸው የተወሰኑ elite ኦች ወጥቶ ወደ ላይ ለመስፈንጠር ካልሆነ በቀር ህዝቦችን ሲያድኑ አላየንም። ሞትን የሚሉት ሰዎች እኮ ራሳቸው ከዛው ማህበረሰብ የወጥተው ገዳዮች የነበሩ ናቸው እስካሁንም ድረስ። በእያንዳንዳችን በአማራው የምናንሳ፣ በኦሮሞ የምናንሳ፣ በእያንዳንዱ የምናንሳ፣ ዛሬ ብልጽግና ተብሎ እኮ ብልጽግና ላይ ሲገባ ትላንትና ኢህአዴግ ላይ ኖሮ ሲገሉን የነበሩ ከኛ የወጡ ሰዎች ናቸው ዛሬ ሞትን እያሉን የሚያወሩን። በዛ ልክ አይደለም። እኔ ትልቋን ሀገር እያሰብን እንነሳ የሚል ሀሳብ ነው። ሌላው የአማራ ህዝብ ለምን ለሞት ተመረጠ የሚል ጥያቄ ያነሳለሁ። አሁንም አማራ በየትኛው ነው የእርስዎን አተያይ አላቅም። በክልል ብቻ መታሰብ አለበት ብዬ አላስብም። ሀረር ላይ የደረሰው እልቂት ስናየው ክርስቲያንና አማራ ሲባል ነበረ። በሻሸመኔ ላይ ብሔርን መሰረት ያደረጉ ነገሮች በተለያዩ ቦታዎች ሲመጣ እንደ አጋጣሚ እዛም ነበር፣ የተለያዩ መረጃዎችንም ስንሰራ የነበርንበት ሁኔታ ያለው። አማራ አማራ ብቻ ብለን የምናስበው ክልል ላይ ያለው ሰው ብቻ አይደለም የሞተው። ኦሮሞ ሆኖ ክርስቲያን የነበረም ተገሏል ሲያነሱ የነበሩት። ስለዚህ ከክልልም በላይ ነው ያ ማህበረሰብ። ሁለተኛ ስለ አማራ ስነ ልቦና ለመናገር ምናልባት መሀል ከተማ ላይ ቁጭ ብሎ መናገር ብቻ አይመስለኝም። ማህበረሰቡን ወርዶ ማየትም ይጠበቃል። ታሪክም እውነትም እምነትም ያለበት ህዝብ ነው። ስትሄድ ሊያስተናግድህ የሚችለው ከአቅሙ በላይ ነው። ባለው ልክ እንኳን አይደለም ያስተናግድህ፣ ከዛ በላይ ነው። ምክንያቱም በስራ አጋጣሚዎች በእያንዳንዱ ነገሮች ሄዳለሁ፣ አውቃለሁ። ብዙዎቻችን ስለ ኢትዮጵያና ስለ ኢትዮጵያኖች ብናቅ ወደ እርስ በርስ መገዳደሉ የምንገባ ሁሉ አይመስለኝም። ዞሮ ዞሮ ግን በክልል ላይ ያለውን እንበለው፣ ሌላውንም ብሔር አጠቃሎ በእምነታቸው እንበለው፣ አማራ እየተባለ ነው የሚገደለው። ምንድን ነው እሱ ምክንያቱ? ለምንድን ነው እሱ?
Okay፣ እንግዲህ ወያኔ በቀጥታ የአስተዳደር ስልቱን የቀደው ከጣሊያን ነው። ጣሊያኖች ኢትዮጵያን ለ5 ዓመት already ያስተዳድረዋል አይባልም፣ ግን ለ5 ዓመት ጦርነት ባደረጉበት ጊዜ ነፃ ባደረጓቸው አካባቢዎች ወይም እነሱ አስተዳደር ስር በነበሩት አካባቢዎች አሁን ወያኔ ያደርግ የነበረውን አይነት ግፍ ፈጽመዋል። ህዝብ አማራ መርጠው ያፈናቅሉ ነበረ። አማርኛ ቋንቋን ለመገደብ በየአካባቢው ይሰሩ ነበረ። አጠቃላይ ወያኔ ያደረጋቸውን ሁሉ ጣሊያኖች ተግብረዋቸዋል። Even አሁን ያለውን ፌዴሬሽን ሁሉ ማለት ነው። ያኔ ወደ ስድስት ክልል ነው የነበረው፣ አሁን ዘጠኝ ሆነ። ከዛ የተለየ ወያኔ አልጨመረም። By the way ማለት ነው። አዲስ አበባና ዙሪያውን አንድ ክልል አድርጎ ነበረ። አሁን አማራ ክልል የሚባለውን ኤርትራንና ትግራይን አካባቢ አንድ ላይ አድርጎ ነበረ። ወደ ሲዳማና ቦረና አካባቢ ያለውን አንድ ላይ አንድ ክልል አድርጎ ነበረ። ሀረርጌን እስከ ጅጅጋ እና ኦጋዴን ድረስ አንድ ክልል አድርጎ ነበር። እንደዚህ ከልሎ somehow እንትን የሚመስል አሁን ያለውን የወያኔን የሚመስል አድርጎ ሲያደርጋቸው የነበሩት ግፎች ደግሞ like ቅድም እንዳልኩት የማፈናቀል፣ በከፍተኛ ሁኔታ አማራን ከደቡብ ከኦሮሚያ አካባቢ ያስፈናቅል ነበር። በሬዲዮ በጣም በጣም ጥላቻን መሰረት ያደረገ፣ ወያኔ ልክ ሲያደርገው እንደነበረ አማራን መሰረት ያደረገ ጥላቻ በሬዲዮ፣ በጋዜጣ፣ በምን ያስነግር ነበረ። በጋዜጣ ያጽፍ ነበር፣ በዲፕሎማት ያስነግር ነበር። እና ይህም ሁሉ ጣሊያን ያደረገው እንግዲህ የጣሊያን ምሁር አልቤርቶ ሰባኪ ጣሊያን በ5 ዓመቱ የኢትዮጵያ ወረራ ወቅት በሚለው መጽሐፋቸው እንዳስቀመጡት ይህም ሁሉ ጣሊያን ያደረገው ኢትዮጵያን ለመግዛት የግድ አማራው መዳከም አለበት ብሎ ያምን ስለነበረ ነው። አማራው በኢትዮጵያ አንድነቱ በጣም የጸና ስለሆነ፣ ለኢትዮጵያ አንድነት ሟች ስለሆነ ይሄንን መጀመሪያ ማዳከም መቻል አለበት። ኢትዮጵያ መግዛት የሚቻለው ያ ሲሆን ነው ብሎ ያምን ነበረ። እነዚህ ሰዎች እንግዲህ የጣሊያን ወራሾች ናቸው። አብዛኞቹ ከጣሊያን በባንዳነት ያደሩ ሰዎች ልጆች ናቸው። ለጣሊያን መኮረኒ ሲቀቅሉ የነበረ፣ እንቁላል ሲቀቅሉ የነበረ፣ ፓስታ ሲቀቅሉ የነበሩ ሰዎች ልጆች ናቸው። Direct ዘራቸውን ስቆጥር ማለት ነው። ስለዚህ ዋና ትምህርታቸው የጣሊያን የቅኝ ግዛት አስተምሮ ነው ማለት ነው። ስለዚህ ከዛ የወረሱት ነው። ዋና ዓላማቸው አሁንም ኢትዮጵያን ከፋፍሎ እና አዳክሞ መዝብሮ መግዛት የሚቻለው አማራ የሚባለው ሕዝብ ሲዳከምና ሲጠፋ ነው ብለው ያምኑ ስለነበረ ነው።
እውነት ታዲያ ማጥፋት ይቻላል? አማራ ይሄን ያህል ህዝብ ማጥፋት ይቻላል?
ቆይ ልምጣልህ። ሞክረዋል። በነገራችን ላይ በጣም እንግዲህ በጣም ብዙ ስለሆነ አይጠፋም ማለት አይደለም። በነገራችን ላይ በረጅም ጊዜ ይጠፋል። በወያኔ ዘመን እኮ በሚሊዮን የሚቆጠር አማራ እኮ የለም፣ ተክዷል። ያለፈውን የህዝብና ቤት ቆጠራ አይተህ ከሆነ 2.5 ሚሊዮን አማራ ጠፋ ተብሎ ፓርላማ ላይ ይነገር ነበር ማለት ነው። ብር አይደለም ምን አይደለም፣ ህዝብ ነው፣ ሰው ነው። እኔ አንተ ሳንቆጠር ቀርተን ነው እኮ እንግዲህ ወይ እያለን ያለያ ደግሞ systematically ተገድለናል ማለት ነው። ማጥፋት ይቻላል። ብዙ ሚሊዮን ስለሆነ አይደለም፣ ህዝብ ብዙ ሚሊዮን ስለሆነ አይደለም። እነ ናዚ እኮ በጣም አጭር በሚባል ጊዜ ውስጥ እኮ 6 ሚሊዮን ህዝብ እኮ ጨፍጭፈዋል፣ ገለዋል።
አሁን አማራው አንድ ነገር ማንሳት የምንችለውን የማልስማማበት ነገር ማጥፋት ላይ የሚባለው የትኛውም መልኩ ቢኬድ ከ50 ዓመት የዘለለ የመሪነት ታሪክ የለንም።
ይቅርታ፣
በመሪ በደረጃ ስናስበው የ50 ዓመት እንደ ዘበት ያልፋል። ይሄ ህዝብ ግን ሺህ ዓመታቶችን ተሻግሮ የመጣ ህዝብ ነው። ነገም የሚኖር ነው። ወያኔ በቁጥር ቢያጠፋው በግብር ይጠፋል። ይሄ ህዝብ ዛሬ አለው ማለቱ ይቀራል።
በተለይ ወያኔ ይከተለው የነበረው የዘርን መሰረት ያደረገ ፌዴራሊዝም በቁጥር ከሌለ በግብር አብሮ ያጠፋል። By the way ማለት ነው። በቁጥር እንግዲህ በቁጥር ከሌለ ወይ ኦሮሞ ብሎ ወይ ትግሬ ብሎ ቆጥሮሃል ማለት ነው። ወልቃይት ያለውን አማራ እኮ ትግሬ ብሎ ነው የሚቆጥረው። ይሄ በጀት አለው። ልብ አድርግ። ጎንደር ላይ ወይም ባህር ዳር ላይ ወይ ደግሞ ደብረ ብርሃን ላይ ያለውን አማራ ደግሞ አልቆጠረውም። ስላልቆጠረው በጀት ሲመድብ ለዛ ሰውዬ በጀት አይመደብለትም። አብዛኛው የአማራ ወረዳዎች በጀታቸው ግንቦት ላይ ሚያዝያ ላይ ያልቃል። የ2 ወር የ3 ወር በጎደሉ ወይም በብድር በዕዳ ነው የሚሻገሩት። ይሄ የሚሆነው ከአግባብ መቆጠር የነበረበት ህዝብ ሳይቆጠር ስለቀረ የተቆጠረውን ህዝብ ተቆጥሮ የተላከለትን ህዝብ በጀት ስለሚጠቀም ነው። ስለዚህ በቁጥር ከሌለ በግብር ትጠፋለህ ማለት ነው። Systematically ደግሞ የቁጥር already እኮ ስልጣን የሚሰጠው በቁጥር ታይቶ ነው። የፌዴሬሽን ምክር ቤት ውክልና በቁጥር ታይቶ ነው። በጀት በቁጥር ታይቶ ነው። ቁጥር በዚህ ሀገር ላይ የህዝብ ቁጥር ትልቅ ነው። በህዝብ already በቁጥር መሰረት ያደረገ ፌዴራሊዝም ነው ያለው። ስለዚህ ያ በጣም ትልቅ እንትን አለው ማለት ነው። ነገር ግን ቅድም ወዳልከኝ ነገር ስመለስ ወያኔ የአማራን ህዝብ ክፉ እንደሆነ፣ አማራ በጣም ክፉ እንደሆነ፣ ጨካኝ እንደሆነ፣ ይህን ብሔር ብሔረሰቦችን እንዳፈናቀለ፣ እንደገደለ፣ ምን እንዳለ እያለ የሚሰብከው አማራ በዛ ልክ ግን አይደለም። የአማራ ህዝብ ከሁሉ ጋር ተስማምቶ በመኖር፣ ከሁሉ ጋር በመጋባት ምናልባት በኢትዮጵያ ቁጥር አንድ ነው። በነገራችን ላይ በሁሉም ቦታ ተሰራጭቶ በመኖርና ከሁሉም ጋር በጣም መልካም ግንኙነት ፈጥሮ በመኖርም አንደኛ ነው። ይሄን ማለት የትም ማየት ይቻላል። ጅጅጋ ብትገባ አማራን ታገኘዋለህ፣ ጋምቤላ ብትገባ ታገኘዋለህ፣ አክሱም ብትገባ ታገኘዋለህ። የትኛውም የኢትዮጵያ ክፍል ብትገባ ከማንም ጋር ተዋልዶና ከብዶ አገሬ ነው ብሎ ሀብት አፍርቶ የሚኖርበት ነው። ወያኔ ይሄንን ለመበጠስ ነው የሰራው። ይሄ ስህተት ነበረ። የአማራ ህዝብ የሚባለውን አይነት ወደ mainland አማራው ስትመጣ ደግሞ which mean አማራ ክልል ወደምንለው አካባቢ የሄደ የማየት እድል ኑሮ ከሆነ እጅግ በጣም ትሁት የሆነ ህዝብ፣ ፈሪሃ እግዚአብሔር ያለው ህዝብ፣ ሃይማኖተኛ ህዝብ፣ በጣም እንግዲህ የህዝብ መጥፎ እናንተን አለው እያልኩኝ አይደለም። ስለ አማራ ህዝብ ብቻ እያወሩ ስለሆነ ነው ይሄን የምለው ማለት ነው።
አይ ይረዳሉ። I think እያነሳን ስለሆነ
እንኳን በመከላከያ ሰሞኑን እንኳን ለመከላከያ ያደረገውን ድጋፍ ማየት ይቻላል። የመከላከያ አባላት የሚሰጡትን ምስክርነት ማየት ይቻላል። እኔ ወልቃይት ሄጄ ነበረ፣ ሁመራ ሄጄ ነበር። ወልቃይት ላይ ሁመራ ላይ እንግዲህ መከላከያ በታፈነ ጊዜ የአማራ ህዝብ ነው የደረሰላቸው። በነገራችን ላይ በራሱ ጥይት ገዝቶ፣ ራሱን አስታጥቆ፣ ራሱን ስንቅ ይዞ ተዋግቶ የታፈኑ የመከላከያ አባላትን ደርሶ ሀገርንም ከውርደት መከላከያንም ከመጥፋት ታድጓል።
ይሄ እኮ የሚጠበቅ፣ ምክንያቱም ታሪኩም የሚነግረን የዚህ ህዝብ ይሄው ነው። አገርንም ቀድሞ በማቆየት ታሪክንም ቀደም ስንናገር
ስለዚህ ወያኔ ይህን ሀገር መግዛት ያስችለኝ ዘንድ ይህንን በራሱ ስንቅና በራሱ ትጥቅ ሀገርን የሚከላከልን ህዝብ መምታት አለብኝ ብሎ ነው የተነሳው ማለት ነው። ሌላ ምንም ኃጢአት ኖሮበት አይደለም። የአማራ ህዝብ ያስመተው ለሀገሩ ቀናኢ መሆኑ ብቻ ነው። ሱዳን ጋር መውሰድ ትችላለህ። የሱዳን ሰራዊት ሰሞኑን እንኳን ወሮን ነበር። ይሄን ሰራዊት በራሱ ስንቅና ትጥቅ፣ ልብ አድርግ፣ ህይወትን እየገበረ፣ ልጆችን እየገበረ፣ ራሱ ጥይት 100 ብር እየገዛ፣ አንድ ጥይት 100 ብር ነች የክላሽ ጥይት፣ አንድ ጥይት በሬውን ሽጦ ክላሽ እየገዛ፣ ጥጃውን ሽጦ ጥይት እየገዛ የሱዳንን ድንበር ይጠብቃል። ወያኔ ወራን እያለ ወያኔን በደንብ አድርጎ ማለት ነው ግንባሯን ብሎ የታፈኑ የመከላከያ አባላትን ማስለቀቅ ችሏል። Even ከዛ የሰሜን እዝ አባላት ወያኔ ይዛቸው የነበሩት ወደ አማራ ክልል በሚገቡበት ወቅት በሸክም እየተሸከመ ሆስፒታል እያደረሰ፣ ያለውን እየሰጠ፣ ጠጆቹን፣ በጎቹን፣ ፍየሎቹን እያረደ እየመገበ ኢትዮጵያን መታደግ ችሏል ማለት ነው። ዋና ግን ለአማራ ህዝብ መመታት ቅድም እንዳልኩት እንዲመታም ማለት ነው ፕሮጀክት የተነደፈበት ዋና ምክንያት ለሀገሩ ቀና የመሆኑ ብቻ ነው። ወያኔ ብቻ አይደለም፣ by the way ኢትዮጵያን ማዳከም እና መግዛት የሚፈልጉ ኃይሎች ሁሉ በአማራ ህዝብ ላይ ተመሳሳይ ሀሳብና እቅድ ነው ያላቸው።
የጊዜ ጉዳይ ሆነና እዚህ ጋር ልናጠናቅቅ ግድ አለን እንጂ በርካታ ነገሮችን አንስተን ብናወራ በጣም ፈቃዴ በሆነ በእርግጠኝነት ሌላ ጊዜ እንገናኛለን ብዬ አስባለሁ። ኢትዮጵያዊነት ሲነሳ ቀድሞ ከፊት የሚሰለፈው ህዝብ አሁን ደግሞ ባለ ሁኔታ ከምንም ተለይቶ እየሞተ ያለ የአማራ ህዝብ ነገም ስናስበው ኢትዮጵያዊነትን ሙሉ ሊያደርገን ስለሚችል የአማራው ህዝብ ነበረ ውይይቶች ስናደርግ የነበረው። በእርግጠኝነት ሌላ ጊዜም በስፋት እናነሳለን ብዬ አስባለሁ። ነገር ግን በውይይታችን መካከል ያቋረጥኩት በርካታ ናቸው። አንዴ በአክብሮት አንዴ በቅርበትም አንቱ አንተ እያልኩ ነው ይደበላለቃል። እንደ ማጠቃለያ ምናልባት እድሉ ልስጥህና በዚሁ እንጨርስ።
Okay፣ ማጠቃለያ ላይ እኔ መናገር የምፈልገው ነገር አንድ የኦሮሞና የአማራ ፓርቲዎች አንድ ጊዜ አንድ ጉባኤ አድርገው ነበረ በሀያት ሪጀንሲ ማለት ነው። እና እዛ ላይ ዶክተር ዲማ ነገዎ በጣም ሁልጊዜ የምጠቅሰውና በጣም የሚያስደስት አንድ ንግግር ተናገሩ። ምንድን ነበር ያሉት? ከ27 ዓመት በፊት ስለ ልዩነታችን ማውራት አንችልም ነበር አሉ። ከ27 ዓመት በደርግ ጊዜ ስለ ልዩነታችን አንድ ብለን መነጋገር አንችልም ነበር አሉ። ከ27 ዓመት ወዲህ ደግሞ ስለ አንድነታችን መነጋገር አንችልም ነበር አሉ። ስለዚህ ባለፉት 50 ዓመታት ስለ ልዩነታችንም ስለ አንድነታችን መነጋገር አንችልም፣ አጠቃላይ መነጋገር አንችልም ነበር ነው። አሁን ቢያንስ መነጋገር እንችላለን የሚል በጣም በጣም golden የሆነ ንግግር ተናገሩ ማለት ነው። እሱን እዚህ ላይ መጥቀስ የፈለግኩት ምንድን ነው፣ ወያኔ መነጋገርን የማይፈቅድ፣ በንግግር የማያምን፣ ጠበንጃ ነካሽ የሆነ፣ ሁሉን ነገር በጉልበት ብቻ የሚያምንና የእሱ ሀሳብ ብቻ ደረቅ የካድሬ ሀሳብ ብቻ የሚቀበልና እሱን ማጥመቅ የሚፈልግ ቡድን ነበረ። እሱ ቡድን አሁን የለም፣ ታሪክ ሆኗል። ስለዚህ አሁን መነጋገር እንችላለን። ሚዲያዎች በነፃነት የሰዎችን ሀሳብ ወደ ህዝቡ ማድረስ ይችላሉ። የህዝቡን ሀሳብ ወደ ምሁራን ማድረስ ይችላሉ። ወይም ሚዲያዎች በነፃነት መስራት ይችላሉ። በአዳራሽ በነፃነት መነጋገር ይቻላል። ፓናል ውይይቶችን ማዘጋጀት ይቻላል። እና ኢትዮጵያን ወደ ዲሞክራሲ ለማሸጋገር የተሻለ የንግግርና የመነጋገሪያ በር ተከፍቷል። ስለዚህ ሁሉም በኢትዮጵያ ጉዳይ ላይ ባለድርሻ ነኝ የሚል አካል ሁሉ ቀርቦ በኢትዮጵያ ጉዳይ ላይ መነጋገር መቻል አለበት የሚል እምነት አለኝ። በዚህ በኩል አብን ምንም ችግር የለበትም። ከማንኛውም ኃይል ጋር ለመነጋገር ችግር የለበትም። ስለዚህ አሁን የንግግር ነፃነቱ ስላለን መነጋገርም ስለምንችል ኢትዮጵያኖች ሁሉ ተቀራርበው በሀገራቸው መጻኢ ዕጣ ፈንታ ላይ መነጋገር መቻል አለባቸው። ነገ ወደ የት ነው የምንሄደው የሚለውን መነጋገር መቻል አለባቸው። ይህንን መንግስት moderate የማድረግና ይህንን facilitate የማድረግ ግዴታ አለበት። Because ምንም እድሜ ብዙ ረጅም አይደለም። በተለይ የፖለቲካ እድሜ ደግሞ ረጅም አይደለም። ስለዚህ በዚህ አጭር እድሜያችን ውስጥ፣ በዚህ አጭር ጊዜያችን ውስጥ ሚሊዮን ዓመታትን የምትኖረውን ሀገራችንን አስበን ከሰራን ወደ ተሻለ የዲሞክራሲ ማደግ እንችላለን። ይህ ሀገር በጣም ሰፊና በጣም በጣም tap ያላደረግነው በጣም ብዙ resource ያለው ሀገር ነው። ይህን ሀገር ወደ ተሻለና በጣም ተወዳዳሪ ወደሆነ ሀገር ማሳደግ እንችላለን። ለዚህ ንግግር ነው፣ የማያቋርጥ ንግግር መደረግ መቻል አለበት ነው። ሚዲያዎችም ሰዎችን እየጠራችሁ እንደዚሁ ሁለት ሶስት ሰዎችን ከተለያየ ተቋማት፣ ከተለያየ የፖለቲካ ድርጅቶች ማወያየት መጀመር መቻል አለባችሁ ነው። ስንፈራው የኖርነውን መነጋገርን መድፈር መቻል አለብን ብዬ አምናለሁ።
በጣም አመሰግናለሁ። ምናልባት ከእንዲህ አይነት ንግግርና መሰናዶች በኋላ ታዳሚያኑ ወይም ተመልካቹ የተለያየ ሀሳብ ስንጠቃ ውስጥ ይገባል። ምናልባት እንዲገነዘቡልን የምንፈልገው የጋራ አንድነቶቻችን ሊያመጡ የሚችሉ የነበሩ እውነቶችን መመስከር የምንችልባቸው ሀሳቦች ብቻ የምንቀያየራቸው እንጂ አንደኛውን ተጭነን አንደኛውን የምናሞግስበትም አይደለም። እርሶንም ወይም ደግሞ እንደ ቅርበቴ አንተንም ስጠራህ የመጀመሪያ መነሻችን ይኸው ስለሆነ ማለት ነው። ነገም ልክ እንደ ዛሬው እንቀጥላለን። በሌላ ርዕሰ ጉዳይ ደግሞ እንገኛለን። የዚህ ሌላኛው ፕሮግራም ገጹ ምንድን ነው? ከአንተ ጋር ዛሬ ብቻ ለብቻ አድርገናል። ሁለት ሶስት ሰዎች እንደዚህ እናደርግና መጨረሻ ሁለተኛውን ዙር ደግሞ ተመሳሳይ ሀሳብ የሆኑትን በጋራ እያነጋገርን፣ እያገናኘን፣ እያወራንም ጭምር የምንሄድ ይሆናል። እንግዳ የሆነ እዚህ ድረስ ስለተገኘም ከልብ አመሰግናለሁ። ከፊታችን ምርጫ ነው። ጥሩ እድልም እንዲገጥማችሁ እመኛለሁ።
መልካም፣ በጣም እናመሰግናለን። እኛም
ክቡራን ተመልካቾቻችን መሰናዷችን በዚሁ ተጠናቋል። መልካም ጊዜ።